በሰሜኑ የሀገራችን ክፍል ዓመትን ጠብቀው በወርሃ ነሐሴ ልጃገረድ ልጆች ከሚጫወቷቸው ጨዋታዎች መካከል አሸንዳ፣ አሸንድዬና ሶለል በያዝነው ሳምንት መጀመሪያ ጀምሮ እየተካሄዱ ይገኛሉ። በዓላቱ ልጃገረዶች ተሰባስበው ሹሩባ ተሾርበው በባህላዊ አልባሳትና ጌጣጌጦች ደምቀው እንዲሁም በወገባቸው ቅጠል አሸርጠው በየቦታው በመሄድ የሚያዜሙበት፣ ሰዎችን በማወደስ ስጦታም የሚያገኙባቸው እንደሆኑ ይነገራል። ምንም እንኳን በአብዛኛው የተለመደው በሰሜኑ የሀገራችን ክፍል ቢሆንም በጉራጌ ዞን አካባቢም ኩርፎ በሚል ስያሜ የምስጋና በዓል ሆኖ እንደሚከበር ሰምተናል። ይህ በዓል ከነሐሴ 16 ጀምሮ እስከ ነሐሴ መጨረሻ፣ በአንዳንድ ቦታዎች ደግሞ መስከረም መባቻ ድረስ ይከናወናል። አሁን ላይ ባህሉን ከማስጠበቅና ከማስተዋወቅ አንጻር በመንግስት ደረጃ ስርዓት ተበጅቶለት ወጥ በሆነ መልኩ እየተከበረ ይገኛል። ባልደረባችን ረዳይት እሸቱ በዚህ ዙሪያ አንድ ጥናት የሰሩ ተመራማሪን አነጋግራ ያሰናዳችው ጥንቅር አለ። ወደዛው እንለፍ።
አሸንዳ ያው በተለምዶ ሁሉም ቦታ ያለውን አከባበር የሚገልጽ ስም ነው። ይህ የሚነሳውም አሸንዳ ከሚለው የቅጠሉ ስም ነው የሚነሳው እና አሸንዳ የቅጠል ስም ነው። ያ ቅጠል በዚህ በነሐሴ አጋማሽ አካባቢ የሚበቅል ነው። በትግራይ፣ በዋገምራ፣ በላሊበላ፣ በቆቦ እና በወገራም አካባቢ ይህ የአሸንዳ ቅጠል ይበቅላል። እንግዲህ ከስሙ ነው አሸንዳ የሚለውን ስም ያገኘው። ግን በዓሉ በተለያየ አካባቢዎች በተለያየ ስያሜም ይጠራል። ለምሳሌ በትግራይ አሸንዳ ሲባል ወደ አክሱም ደግሞ ጠጋ ሲል አይነዋሪ ተብሎ በዓሉ ይከበራል። በዋግኽምራ ደግሞ ሻደይ፣ በቆቦ ሶለል፣ በላሊበላ አሸንድዬ እንዲሁም በወገራና በጎጃም በከፊል ጎጃም አካባቢ እንዲሁ አሸንድዬ ተብሎ የሚከበር በዓል ነው። የአሸንዳ በዓል መነሻ ምክንያቶች ተብለው ከሚቆጠሩት አንደኛው የአዳም ከገነት መባረር፣ ከጥፋት ውሃ በኋላ የነበረውን የምስራች ይዛ ከመጣችው የኖህ እርግብ ተግባር እንዲሁም በዘመነ መሳፍንት በእስራኤል የነበረው ዮፍታሔ የሚባለው መስፍን ካደረገው ድርጊት እንዲሁም ከእመቤታችን ትንሣኤና እርገት ጋር የተያያዙ ታሪኮች አሉት። ሰውን በየቤቱ ለአሸንዳ ልጃገረዶች ስጦታ ለመስጠት ደግሶ ለመቀበል ዝግጅት የሚያደርግበትና እነሱም ወደ ቤት ለመብላት፣ ለመጠጣት፣ ለመግባት ሳይቸገሩ በየሄዱበት እየበሉ እየጠጡ እየተጫወቱ የሚያሳልፉበት በዓል ነው ማለት ነው። ይህ በዓል በሰሜን ኢትዮጵያ በአብዛኛው ወደ መሀል ሲመጣ ደግሞ ወደ እንግጫ ነቀላ የሆነ እስከ አዲስ ዓመት ድረስ በወጣት ልጃገረዶች የሚተገበር ነው ማለት ነው። አዘያዜሙን ወይም አለባበሱን ብናይ በአብዛኛው አለባበሱ ተመሳሳይ ነው። የባህል ልብስ ተለብሶ ወይም ደግሞ ዘመኑ ያፈራውን ቆንጆ ልብስ ለአሸንዳ ተብሎ ተዘጋጅቶ የሚለበስ ይሆናል። ግን በቀደመው ጊዜ ሀገር አፈራሹ የፈትል ልብስ ነው ልጃገረዶች የሚለብሱት። እዛ ላይ በአካባቢ ያለው ቅጠል ወይም አሸንዳ ተሸርጦ ነው ክንውኑ የሚካሄደው። በጉራጌም አካባቢ ኩርፍዎ በሚል ስም እንደዚሁ ሴቶች ተሰብስበው የሚያቀርቡት የምስጋና በዓል አለ በዚሁ በነሐሴ በፍልሰታ ሰሞን። ስለዚህ እዛ አካባቢ ደግሞ ሲያሸርጡ የምናየው ኮባ ነው። ስለዚህ ዋናው ነገር ከሀሳቡ ጋር የሚገናኘው ልምላሜውና ያ የቅጠል ሽርጥ በአብዛኛው አካባቢ የተለመደ ሆኖ ግን እዛም የሚተገበረው እዚህም የሚተገበረው አንድ ይዘት አለው። በአብዛኛው በቋንቋ ለምሳሌ ትግራይ አካባቢ በትግርኛ ነው ዜማው የሚዜመው። ወደ ሰቆጣ ደግሞ በዋግ አካባቢ በዛው ቋንቋ አማርኛ ተቀላቅሎ ይዘመራል። ወደ ላሊበላ እንዲሁም ወደ ቀረው የሰሜን ኢትዮጵያ አካባቢ ደግሞ በአማርኛ ግን ምስጋናውና ዝማሬው ወይም ዘፈኑ የሚያተኩረው ቤተክርስቲያንን፣ ቅዱሳንን ማወደስ፣ አካባቢው ላይ ስመጥር የሆኑ ለአካባቢው በጎ ነገር በማበርከት የሚታወቁ የቀደሙም አሁንም ያሉ ታላላቅ ሰዎችን የሚያወድሱበትና የሚያመሰግኑበት ነው። ወደ የቤቱም ሲሄዱ የቤቱን ባለቤቶች ወንዶቹንም ሴቶቹንም እኩል ስም እየጠሩ ስለ ሙያቸውና ስለ ጀግንነታቸው፣ ስለ ጠንካራ ሰራተኝነታቸው፣ ስለ ስራ ወዳድነታቸው የሚያመሰግኑበት ነው። በዚህም ውዳሴያቸው ስጦታዎችንና ሽልማቶችን ያገኛሉ። በእነዚህ ሽልማቶቻቸውም ደግሰው እንደገና መልሰው የአካባቢውን ሰው ይጋብዛሉ።